ጤና ይስጥልኝ። ዛሬ ቀለል ያለች ቪዲዮ አሳያችኋለሁ። Flash ኣችንን እንዴት አድርገን በ password protect ማድረግ እንደምንችል አሳያችኋለሁ። ያው ጥቅሙ flash ኣችን ቢጠፋ እንኳን ሌሎች ሰዎች ቢያገኙት መጠቀም እንዳይችሉ ነው የሚያደርገው፣ ምክንያቱም crack ማድረግ ስለማይችል ማለት ነው። ስለዚህ ወደ ቪዲዮ እንሄዳለን ማለት ነው። በመጀመሪያ flash ኣችንን ላፕቶፓችን ላይ እንሰካለን፣ or ደግሞ ኮምፒውተራችን ላይ። Then detect ማድረጉን እዚህ ጋር check እናደርጋለን። አሁን flash ኣችን ገብቷል። በቀጥታ ምንድን ነው የምናደርገው? ለምሳሌ እዚህ እኔ flash ውስጥ ምን አለ? Link የምትል አንድ ፋይል አለች ማለት ነው። እሷን ፋይል ሰዎች ይህን flash ቢያገኙትም እንዳያዩት እናደርጋለን ማለት ነው። በቀጥታ ወዴት እንሄዳለን? እዚህ flash ኣችን ላይ right click እናደርግና እዚህ ጋር turn on BitLocker የምትላለች፣ እሷ ላይ click እናደርጋለን። Use password to unlock the drive የምትላለች፣ እሷ ላይ click ስናደርግ password መስጫው box ይመጣልናል። እዛ ላይ በቀጥታ password ኣችን እናስገባለን። ሁለቱም ላይ ተመሳሳይ። Next የምትለዋን button click እናደርጋለን ማለት ነው። ከዛ እዚህ ጋር የሚያሳየን "How do you want to backup your recovery key" ይላል። ምናልባት password ኡ ቢጠፋብን recovery key ከየት እናምጣ እና ያንን backup የምናደርግበትን key ይሄ system ይሰጠናል ማለት ነው። ስለዚህ የምናስቀምጥበትን ቦታ እነግረዋለን። ሶስት ምርጫዎች አሉ። አንዱ save to your Microsoft account ይላል፣ save to file ይላል፣ print recovery key ይላል። ስለዚህ እኛ ለምሳሌ ላፕቶፓችን ላይ እዚሁ እንዲያስቀምጥ እናደርገዋለን። Save to a file ትላለች፣ እሷ ላይ click እናደርጋለን። በቀጥታ location የት እንደምታስቀምጡ እዚህ ጋር እናንተ ትመርጣላችሁ። ለምሳሌ እኔ እዚሁ desktop ላይ ስሙን ቀይሯል። ይሄ ከነ key ው ነው የሚያስገባልኝ። Key ውን እተወውና keys ከምትለው ወስደን save እንለዋለን። Okay, already ነበረኝ፣ እንደዚህ የሚል ስም ስለነበረኝ እኔ key የምትለውን አጠፋና one ልበለው እዚህ ጋር። ስለዚህ save እለዋለሁ። በቀጥታ next የምትለው button activate ትሆናለች። Then next የምትለው ላይ click አደርጋለሁ። ይሄ by default encrypt use disk space የምትለው ላይ ትሆናለች። አሁንም by default የ compatible mode የምትለው ላይ ትሆንና next እንለዋለን። ከዛ start encrypting ወደ ማሰሩ ይሄዳል። Encrypt ያደርግልናል ማለት ነው። Then complete አድርጎ ጨርሷል ማለት ነው። ስለዚህ አሁን ምንድን ነው የምናደርገው? Flash ኣችንን እንነቅለውና በ password መታሰሩን check ለማድረግ ነቅለነው ድጋሚ እንሰካዋለን ማለት ነው። ድጋሚ ስንሰካ እዚህ ያው detect ያደርግልናል። እዚህ ምን እናደርጋለን? ይሄ flash ኡ ቦታ ሄደን click ስናደርግበት password ይጠይቃል ማለት ነው። ስለዚህ password ኡን እንሰጣለን። Unlock የምትለው ላይ click ስናደርግ እንደዚህ ይከፍትልናል ማለት ነው። ስለዚህ አሁን access ማድረግ እንችላለን። በዚህ መሰረት flash ኣችንን hard disk ኣችንን protect ማድረግ እንችላለን ማለት ነው። አመሰግናለሁ። አማኒ ድሬ የምትል ቻናል አለችኝ። እሷን subscribe በማድረግ የተለያዩ ቪዲዮዎች የሰሯቸው አሉ። ሌሎችም እኔ እንድሰራላችሁ የምትፈልጉት ቪዲዮ ካለ comment ማድረግ ትችላላችሁ። Subscribe አድርጉልኝ። አመሰግናለሁ።